ሰላም፣ እንዴት ናችሁ? ይህ ሁለገብ ኢንፎ ሚዲያ ነው። ዛሬ grading ዩኒቨርሲቲ ላይ እንዴት እንደሚሰጥ እንዲሁም department ምርጫ ጋር በተያያዙ ጉዳዮችን እንመለከታለን ማለት ነው። ዩኒቨርሲቲ ስትገቡ አዳዲስ ከሆኑ ቃላቶች ውስጥ አንዱ GPA ነው። ስለዚህ GPA ወይም grade point average የሚባለው is the average of grades a student earns in a single semester ነው። በአንድ ሴሚስተር ውስጥ ተማሪዎች በአጠቃላይ የሚያገኙት አማካይ ውጤት ማለት ነው። የምታገኙት አማካይ ውጤት ነው GPA። ሌላው cumulative GPA ነው ወይም ደግሞ cumulative grade point average የሚባለው። ይሄ ደግሞ cumulative የነዛ የ average GPA ዎቹ የነሱ አጠቃላይ ድምር፣ የአንድ ሴሚስተሩ GPA ነው የሚባለው። የአንድና የሁለት ሴሚስተር ወይም ደግሞ የብዙ ሴሚስተሮች አንድ ላይ ደግሞ cumulative GPA ይባላል ማለት ነው። ሌላው credit hour ነው። Credit hours or credit hour requirement የሚባለው ይሄ ደግሞ አንድ ተማሪ ምን ያህል typically one ለምሳሌ አንድ credit hour ማለት 1 hour of classroom instruction ማለት ነው። በ credit hour የሚባለው ለምን ያህል ሰዓት ያ ትምህርት ይሰጣል ነው። ለምሳሌ 3 credit hour ከሆነ ለሳምንት ለ3 ሰዓት ትማራላችሁ። 4 credit hour ከሆነ በሳምንት ለ4 ሰዓት ትማራላችሁ። አንድ credit hour የያዘች ኮርስ ከሆነች ደግሞ በሳምንት ለአንድ ሰዓት ትማራላችሁ ማለት ነው። ስለዚህ እነዚህ ያሉ ስሞች ናቸው ማለት ነው። የመጀመሪያ freshman ላይ ስትገቡ assessment ን ስንመለከት freshman program ላይ ከ20 እስከ 30 ብዙውን ጊዜ የሚይዘው ወይም ደግሞ አንዳንዴ ከ30ም ሊሆን ይችላል ወይም ከ20ም ሊሆን ይችላል። Test ን፣ quiz ን፣ group work ን፣ assignment ን እና attendance እስከ 30% ሊይዙ ይችላሉ ማለት ነው። ሌላው ደግሞ mid exam ነው። እነዚህ ከ30 የሚይዙ ከሆነ mid exam ከ20 ይሆናል። እነዚህ ከ20 የሚሆኑ ደግሞ mid exam ከ30 ይሆናል ማለት ነው። ብዙውን ጊዜ mid exam ከ30 ነው የሚሆነው። እነ quiz፣ assignment፣ test ደግሞ ከ20 አንድ ላይ በአምስትም በ10ም ተይዘው የሚመጡ ውጤቶች ናቸው። Final exam ደግሞ ከ40 እስከ 50 ክብደት ይኖረዋል ማለት ነው። አንዳንዱ exam ኦች 50 ከ50 ሊሰጥ ይችላል final exam፣ አንዳንዱ ከ40 ሊሰጥ ይችላል ማለት ነው። ስለዚህ በዚህ መንገድ ነው ፈተና የምትወስዱት ማለት ነው። Freshman ላይ department ለመምረጥ በአንደኛ ሴሚስተር ውጤት ምርጫ የሚደረገው በምንድን ነው? በ remedial entrance result ከ20 ይያዛል። Cumulative GPA ያችሁ የአንደኛ ሴሚስተር GPA ያችሁ 50% ይይዛል፣ ግማሹም ማለት ነው። የዛ የ department ኡ COC exam ደግሞ 30% ይይዛል ማለት ነው። የአንደኛ ሴሚስተር ኮርሶችን ምሳሌ ወስደን ስንመለከት ለምሳሌ ጂኦግራፊ 3 credit hour ነው። Logic critical thinking 3 credit hour ነው። Psychology 3 credit hour ነው። ኢኮኖሚክስም 3 credit hour ነው የሚሰጠው። English 3 credit hour፣ mathematics 3 credit hour አብዛኛው ዩኒቨርሲቲ የሚሰጠው ማለት ነው። Physical fitness ደግሞ pass and fail ነው። ስለዚህ በአጠቃላይ 6 ሰዓት ስድስት ኮርሶች በ3 credit hour የሚሰጡ በአጠቃላይ 18 credit hour ትወስዳላችሁ ማለት ነው፣ physical fitness ን ሳይጨምር። ስለዚህ ይሄንን በምሳሌ ስናይ ለምሳሌ ተማሪ ሄለን ተሾመ የምትባል የአንደኛ ዓመት freshman ተማሪ ከሆነች ጂኦግራፊ 86 ካመጣች፣ logic ን 79 ካመጣች፣ ሳይኮሎጂን 90 ካመጣች፣ ኢኮኖሚክስን 66 ብታመጣ፣ እንግሊዘኛን ደግሞ 74 ብታመጣ፣ mathematics ን 49 ብታመጣ፣ physical fitness ን pass ብታረግ ከዛ የሷ ውጤት ምን ይመስላል ነው። ስለዚህ ይህንን ውጤት እኔ grading scale ኡን ደግሞ ስንመለከት ከ90 እስከ 100 A+ ነው፣ equivalent ከአራት ጋር የሆነ ማለት ነው። ከ85 እስከ 90፣ 90ን ሳይጨምር ማለት ነው። 90 A ነው፣ I mean A+ ነው። ከ85 እስከ 90፣ 85ን ጨምሮ እስከ 90 ድረስ ያለው A ነው። A- ደግሞ የሚባለው ከ80 እስከ 85 ነው። 3.75 ነው የሚያዘው equivalent ቁጥሩ ማለት ነው። B+ ደግሞ ከ75 እስከ 80 ነው። 3.5 ነው የሚያዘው። B ደግሞ normal B ያመጣ ተማሪ ደግሞ የሚያመጣው ከ70 እስከ 75 ነጥብ ያገኘ ተማሪ B ያገኛል ማለት ነው። B ማለት ደግሞ 3 ነው። B- ደግሞ ከ65 እስከ 70 ነው። 2.75 ነው የሚሰጠው። C+ ደግሞ 60 እስከ 65 ነጥብ ካመጣችሁ C+ ነው የሚሰጣችሁ። ይህ ማለት ደግሞ 2.5 ማለት ነው የሚይዘው። ከዛ C normal C ደግሞ ከ50 እስከ 60 ነው። ይሄ ደግሞ 2 ነጥብ ነው የሚይዘው ማለት ነው። C- ደግሞ ከ45 እስከ 50 ነው። 1.75 ነው። D ከ40 እስከ 45 አንድ ነው የሚይዘው። F of X ከ30 እስከ 40 ዜሮ ነው፣ ምንም ነጥብ አይሰጥ የለውም። F ከ40 በታች ሲሆን ደግሞ F ነው፣ ዜሮ ነው። F of X የሚፋቅ ነው። F ደግሞ ማይፋቅ ነው። F ከተሰጠው ያ ተማሪ grade ኡ አይስተካከልም። F of X ከሆነ ግን መስተካከል ይችላል ማለት ነው። Correction ወይም assignment የጎደለው ሊሆን ይችላል፣ mid exam የጎደለው ሊሆን ይችላል። ብቻ የሆነ ነገር የጎደለው ነው F of X የሚሰጠው። ከዛ ያ ነገር ሲስተካከል ወደ ሌላ grading system ሊገባ ይችላል ማለት ነው ተማሪው። ስለዚህ በዚህ መሰረት የተማሪ ሄለንን ለምሳሌ ጂኦግራፊ ቅድም 86 ነው ያመጣችሁ ብለናል። ስለዚህ 86 ደግሞ ምን range ውስጥ ነው ያለው? ከ80 እስከ 90 ውስጥ ነው ያለው። A ነው ያገኘችው ማለት ነው። Logic ደግሞ 79 ነው። 79 ደግሞ የት ውስጥ ነው የሚገኘው? B plus፣ ከ75 ከ80 መሀል አይደለም የሚገኘው፣ B plus ነው የሚሆነው። ሳይኮሎጂ ደግሞ 90 ነው ያመጣችው። 90 ደግሞ ምንድን ነው? A plus ነው። ኢኮኖሚክስ 66 ነው ያገኘችው። 66 ደግሞ ከ65 ከ70 መሀል ያለው B minus ነው። ከዛ እንግሊዘኛ ደግሞ 74 ነው ያመጣችው፣ B ማለት ነው። 74 ማለት ከ70 እስከ 75 መሀል ስለሆነ B ነው፣ normal B። ከዛ mathematics ደግሞ 49 ነው ያመጣችው። 49 ደግሞ ምንድን ነው የሚሆነው? ከ45 እስከ 50 መሀል C minus ማለት ነው የምታገኘው። በዚህ መሰረት ስናይ A 4 ነው የሚይዘው ብለናል። B plus 3.5 ነው የሚይዘው። A plus ደግሞ 4 ነው የሚይዘው። B minus ደግሞ 2.75 ነው የሚይዘው። Normal B ደግሞ 3 ነው የሚይዘው። C minus ደግሞ 1.75 ነው የሚይዘው ማለት ነው። ስለዚህ በዚህ መሰረት የሄለን ተሾመ ውጤት ይሄንን ይመስላል ማለት ነው። So ይሄንን ስንደምር 4 ሲባዛ በ credit hour፣ ጂኦግራፊ 3 credit hour አለ፣ ሲባዛ በ3፣ logic 3.5 ነው ያገኘችው B plus ን ሲባዛ በ3 credit hour፣ ከዛ psychology A ነው ያገኘችው፣ A 4 ነው። ስለዚህ ሲባዛ በ3፣ ኢኮኖሚክስ ደግሞ B minus ነው ያገኘችው 2.75 times 3፣ ኢኮኖሚክስ 3 credit hour ስለሆነ፣ እንግሊዘኛ B ነው ያገኘችው 3 ነው፣ 3 ሲባዛ በ3 credit hour ነው። ከዛ በኋላ ሲደመር mathematics C minus ነው ያገኘችው 1.75 times 3 ነው። ስለዚህ ይሄንን አንድ ላይ ስንደምረው total ኡ ስንት ነው የሚመጣው? 57 ነው ማለት ነው በአጠቃላይ ያመጣችው። ስለዚህ 57 ሲሆን cumulative GPA ዋ ስንት ነው የሚሆነው ማለት ነው? 57 ሲካፈል እነዚህ ትምህርት ቤቶች በአጠቃላይ ስንት ናቸው? ስድስት ትምህርት በ3 3 credit hour። ስለዚህ 18 credit hour ይሆናል ማለት ነው። 57ን ለ18 ስናካፍል ስንት ይሆናል? 3.166 ይሆናል። በአጠቃላይ 3.2 GPA ነው ማለት ነው። የሄለን ተሾመ በዚህ ትምህርት ስሌት መሰረት ውጤት መሰረት GPA ዋ 3.2 ይሆናል ማለት ነው። ስለዚህ 3.2 ከሆነ በኋላ ሌላ ደግሞ የምነግራችሁ አንደኛ ሴሚስተር ከጨረሳችሁ በኋላ 1.75 እስከ 4 መሀል ያመጡ ተማሪዎች ቀጥታ ያልፋሉ ወደ ሁለተኛ ሴሚስተር። ከ1.5 እስከ 1.75 ያመጡ ተማሪዎች ደግሞ ማስጠንቀቂያ warning ውስጥ ይገባሉ። በማስጠንቀቂያ ያልፋሉ ወደ ሁለተኛው ሴሚስተር። ከ1 እስከ 1.5 መሀል ያመጡ ተማሪዎች ደግሞ ምን ይሆናሉ? Academic dismissal፣ አንድ አመትን ይደግማሉ ማለት ነው። ከዛ ከአንድ በታች ያመጡ ተማሪዎች ደግሞ ምንድን ነው የሚሆኑት? Complete dismissal፣ ሙሉ በሙሉ ከዩኒቨርሲቲ ይለቃሉ ማለት ነው። ስለዚህ በአንደኛ ሴሚስተር በዚህ ውጤት መሰረት የሄለን ተሾመን ቅድም ባየነው መሰረት remedial result ቷ ለምሳሌ 400 ከ20% ነው የሚይዘው ብለናል። Entrance ወይም remedial result ከ400 ነው social science የተሰጠው። ስለዚህ 400 ምን ስንት ይይዛል? 20 ይይዛል ማለት ነው። ስለዚህ ለምሳሌ ሄለን 280 ነው ያመጣችው። 280ዋ ስንት ይሆናል ማለት ነው? 420 ከሆነ 280 ስንት ይሆናል ብላችሁ calculate ስታደርጉ 14 ይሆናል። ከዛ GPA ዋ ደግሞ ቅድም ያየነው ስንት ነው? 3.2 ነው። Four ደግሞ ከ50 ነው የሚይዘው ብለናል። Four ያመጣ ተማሪ ከ50 50 ካገኘ ሄለን 3.2 ያመጣችው ስንት ታገኛለች? ስንቀይረው 40 ይሆናል ማለት ነው ከ50 የምታገኘው። ከዛ COC ደግሞ ለምሳሌ የተፈተነችው ለ law department ከሆነ 25 ወይም 26 አመጣች እንበል። 25 ነው ያመጣችው። ስለዚህ ተማሪ ሄለን ተሾመ በአጠቃላይ 14 የ entrance result ቷ remedial result ኡ ከ20 ሲደመር ከ50 GPA 40 ሲደመር COC ደግሞ ከ30 25 አመጣች። በአጠቃላይ ስንት ይሆናል? 79 ይሆናል ማለት ነው። ስለዚህ 79 ነጥቧ ተወዳድሮ ከዛ የምትፈልገው department ውስጥ ትገባለች አትገባም፣ በዛ መሰረት ይወሰናል ማለት ነው። በዚህ መሰረት ነው። ስለዚህ በርትታችሁ በዚህ መንገድ የተሻለ ውጤት አምጥታችሁ ምርጫችሁን ለማስተካከል እንዲጠቅማችሁ ነው ይሄንን ያስቀመጥኩላችሁ። በያላችሁበት መልካም ጊዜ ተመኘውላችሁ። በሌላ ቪዲዮ እስከምንገናኝ ድረስ አዳዲስ ከሆናችሁ subscribe አድርጉ። ቤተሰብ ከሆናችሁ ደግሞ እንደተለመደው ለሌሎች like፣ share በማድረግ አዳርሱልን።